እንግዲህ ወንድሞች ሆይ ምንድን ነው? በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለማነጽ ይሁን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ አገልግሎቱን፣ የምድር አገልግሎቱን ጨርሶ ወደ ሰማይ ሊሄድ ሲዘጋጅ የተናገረው promise አንድ ነው። ኃይልን እስክትለብሱ ከኢየሩሳሌም ምን አትበሉ፣ አትውጡ። ምክንያቱም የእግዚአብሔር ስራ በእግዚአብሔር ተጀምሮ በእግዚአብሔር የሚከናወን በእግዚአብሔር የሚጠናቀቅ ነው እንጂ በሰው ኃይል አይደለም። መቼውንም ሰው የእግዚአብሔርን ጽድቅ አይሰራም። የእግዚአብሔርን ነገር መግለጥ የሚችል ራሱ እግዚአብሔር ብቻ ነው። በእኛ ሕይወት ውስጥ ለእኛ የሚበጀውን ነገር እግዚአብሔር ጀመረው፣ እግዚአብሔር ይሰራዋል፣ እግዚአብሔር ይፈጽመዋል። ስለዚህ divine የሆነው፣ መለኮት የሆነው፣ የእግዚአብሔር ልጅ የሆነው፣ ራሱ እግዚአብሔር የሆነው ኢየሱስ የሰራውን ስራ የሚፈጽመው የእግዚአብሔር አካልና የእግዚአብሔር ማንነት የሆነው ራሱ እግዚአብሔር የሆነው መንፈስ ቅዱስ ነው። እና ወገኖች ሆይ፣ መንፈስ ቅዱስ የአንድ denomination አስተሳሰብ፣ የሆኑ የተወሰኑ ሰዎች ፍላጎት እያደረግን አናስቀምጥም። መንፈስ ቅዱስ ለአንተ ነው፣ ለአንቺ ነው። አለበለዚያ አይሆንም፣ አይሆንም። መንፈስ ቅዱስ ለአንተ ነው። መንፈስ ቅዱስ የሆነ ለእኛ ለተወሰኑ ወይም ፔንቴኮስታል ለምንላቸው group፣ ለሰው ልጅ ነው የተሰጠው። ለሰው ልጅ ነው። የሆነ ቤተ እምነት አያምንም፣ የሆነ ቤተ እምነት ያምናል። እንዲህ የሚባል ቋንቋ የለም። ማታምን ከሆነ ትሞታለህ። ለሰው ልጅ ነው የተሰጠው። ክብር ለእግዚአብሔር ይሁን። እና በመንፈስ ቅዱስ ጥያቄ ላይ ጥያቄ ክርስቲያን የሆነ ሰው በማንነቱ ላይ ጥያቄ የለንም። አሰራሩ ላይ ጥያቄ ብዙም አይኖርም፣ ሊኖር ይችላል የአመለካከት ልዩነት። ነገር ግን አጠቃቀሙ ላይ ነው ብዙ ጊዜ ችግራችን የሚያለያየን፣ አጠቃቀሙ ላይ ነው ቤተክርስቲያንን የሚያነጋግረው ነገር ማለት ነው። ግን ቢሆንም ሁልጊዜ አንድ ስታንዳርድ ተቀምጧል በእግዚአብሔር ቃል። የተቀመጠው ስታንዳርድ ምንድን ነው? እንግዲህ ወንድሞች ሆይ ምንድን ነው አለ ቁጥር 26፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ምን አለ? እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ፣ ይሄ የቤተ ክርስቲያን gathering ማለት ነው። ማለት ሰው ብቻውን ሆኖ ቤት ውስጥ፣ አንድ ቤት ውስጥ አይደለም የሚያወራው። ይሄ የቤተ ክርስቲያንን ጉዳይ ነው፣ የ body ጉዳይ። አንድ ላይ በምትሰበሰቡበት ጊዜ ምን ምን አለ? ይሄን ቃል exactly በምትሰበሰቡበት ጊዜ የሚለው original ትርጉሙ፣ የግሪክ original ትርጉም ኤክሌዥያ ነው የሚለው። ያ ማለት ቤተ ክርስቲያን ማለት ነው። በምትሰበሰቡበት ጊዜ ማለት እንደ ቤተ ክርስቲያን አንድ ላይ፣ እንደ ክርስቶስ አካል አንድ ላይ በምትመጡበት ጊዜ ለእያንዳንዱ ምን አለ? እያንዳንዱ ሰው ለተሰበሰበው አካል ማገልገያ የሚሆን፣ ማነጫ የሚሆን፣ አካሉን የሚጠቅምበት የሆነ ነገር ይዞ ይመጣል። ባዶ እጁን አይመጣም። ግን ያ የተቀበለው ከመንፈስ ቅዱስ እንደ ስጦታ የተቀበለው ለቤተ ክርስቲያን ይዞ ይመጣል። እስኪ በዚሁ አንድ challenge የሚያደርግ ጥያቄ ልጠይቃችሁ። እንደዚህ ከሆነ ወንድሞች ሆይ፣ እህቶች ሆይ፣ ለቤተ ክርስቲያን ምን ይዛችሁ መጥታችኋል? ጥያቄ ነው ለራሳችሁ። በእግዚአብሔር ቤት እየተመላለስን ነው። በእግዚአብሔር ቤት እየኖርን ነው። የአካሉ ብልቶች ነን። ግን ለአካሉ የሚጠቅም፣ አካሉን የምናገለግልበት ምን አይነት ስጦታ ይዘን መጥተናል ለ congregation ኑ? አስራት ሰጥቻለሁ፣ መባ ሰጥቻለሁ፣ ለህንፃ ማሰሪያ ሰጥቻለሁ። በቃ ማለት ምን ይሄ የኪስ ነው፣ ከኪስ ነው። መጥፎ ነው ማለት አይደለም። ይሄ material አይደለም። በዚህ according to this፣ በዚህ context መሰረት እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለ። Okay፣ መዘምራን መዝሙር ይዘውልን መጥተው ሰጥተውናል። Thank you። ትምህርት አለው። Okay፣ እያስተማርኩ ነው። እኔም ድርሻ እየተወጣሁ ነው ማለት ነው። ጌታ ይባርክን። መግለጥ አለው። መግለጥ የሚል ዛሬ የምናየው ምናልባት መግለጥ የሚለው ጥቅል ሀሳብ ሆኖ ነው እዚህ ጋር የተቀመጠው። ግን መግለጥ ስጦታ ሳይሆን መንፈስ ቅዱስን መግለጥ አጠቃላይ ሀሳብ ነው። እያንዳንዱ ስጦታ የተሰጠበት ምክንያት ምንድን ነው? መንፈስ ቅዱስን ለመግለጥ ነው። ምክንያቱም መንፈስ ቅዱስን መግለጥ ማለት መንፈስ ቅዱስ እንደ ልቡ እንዲሰራ፣ መንፈስ ቅዱስ flow እንዲያደርግ፣ ጸጋ እንዲያድል፣ እንዲያንጽ፣ እንዲገነባ እድል ፈንታ መስጠት ማለት ነው። እድል መስጠት። ምክንያቱም መንፈስ ቅዱስ መንፈስ ስለሆነ የሰውን ሰውነት የተቀደሰ፣ የተሰጠ፣ የተለየ ሰውነትን ተጠቅሞ አልፎ ነው የሚናገረው። እግዚአብሔር እጅ የለውም አለ ቴለስ ቦርን የሚባል በአንድ ወቅት ላይ ተነስቶ የነበረ የእግዚአብሔር ሰው። እግዚአብሔር እጅ የለውም። የእግዚአብሔር እጅ ቤተ ክርስቲያን ናት። እጁን ዘርግቶ የሚፈውስ የሚዳስስባት እጅ ያንተ እጅ ነው። እግዚአብሔር ስጋና አጥንት ደምም የለው። ስለዚህ እግር የለውም እግዚአብሔር እንደ ሰው ያለ። ስለዚህ ወደ ሰው የሚሄደው እግዚአብሔር ያንተን ሰውነት ያንተን እግር ተጠቅሞ ነው። እግዚአብሔር እንደኛ አንደበት እንደዚህ audible በሆነ voice ተናግሮ የሚያሰማበት ድምፅ የለውም። ድምፅ አለው፣ ግን ድምፁ የሰው አይደለም። ስለዚህ ሰው የሚናገረው የሰው ድምፅ ተጠቅሞ ነው። ስለዚህ አንተ ለእግዚአብሔር instrument ነህ። አሜን። ይሄ እኮ real እኮ ነው። ይሄ በስነ መለኮት ዓለም metamorphosis ይባላል። እግዚአብሔር መንፈስ ነው። ስለዚህ ስለ እግዚአብሔር ሲናገር ብዙ ጊዜ በሰውኛ ዘይቤ ነው የሚናገረው፣ personified አድርጎ እንጂ እግዚአብሔር ሰው አይደለም። እግዚአብሔር ታዲያ ተናገረ ሲባል አንተን እኮ ነው የሚጠቀመው፣ አንቺን እኮ ነው የሚጠቀመው። ቤተ ክርስቲያን ውስጥ እግዚአብሔር በሰው አልፎ ነው የሚጠቀመው የሚሰራው። ስለዚህ ምን ይዘህ መጥተሃል ሲባል እግዚአብሔር የሰጠህን የእግዚአብሔር ማለፊያ ሆነ የመንፈስ ቅዱስ መገለጫ ሆነ መጥተሃል ወይ ለአካል ስንመጣ be careful። ወደ እግዚአብሔር አካል ስንመጣ ቤተክርስቲያን በዘፈቀደ የሚመጣባት ስፍራ አይደለችም። ተለምዶ ነው እንጂ እኮ አቤት ቢገባ እንዲህ አናደርግም። በዘፈቀደ አይሆንም። ምክንያቱም ይሄ የተቀደሰ የእግዚአብሔር ጉባኤ ስለሆነ የሚገለገለውን በሰው ሳይሆን በመንፈስ ቅዱስ አማካኝነት። ሰው ቆሞ ሊሰብክ ይችላል። ሰው ቆሞ ሊያስተምር ይችላል። ሰው ቆሞ ሊዘምር ይችላል። በዛ ሰው ውስጥ ግን የሚያልፍ የእግዚአብሔር መልእክት ካልኖረ ሰው ወደ ሰው እየተናገረ ነው ማለት ነው። በሰው ውስጥ የሚያልፍ የእግዚአብሔር መልእክት፣ የእግዚአብሔር ዓላማ ሲኖር ግን በሰው ውስጥ እግዚአብሔር አለፈ ይባላል። ሃሌሉያ! እግዚአብሔር ማለፊያ ያርገን። እግዚአብሔር በእውነት ብዙ ነገር እንናገራለን፣ ብዙ ነገር እንሰራለን፣ ብዙ ነገር እናቀዳለን፣ ብዙ ነገር እንሆናለን። ለእግዚአብሔር instrument የምንሆንበት ዘመን ይምጣ። በእውነት ለእያንዳንዱ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ግን በአንድ ላይ ለምን ይሁን? አልጨዋችሁም? በደንብ እስኪ ለማነጽ ነው። አናጺ ሆኖ የሚያውቅ ሰው አለ እዚህ? ወይም አሁን አናጺ የሆነ ሰው አለ? የለም። እሺ፣ ለማንኛውም እኔም አናጺም አልነበርኩም። የአናጺ ነገር ብዙ አላውቅም፣ ግን የሚመስለኝ መናገር ይችላል። ቢያንስ የሚያንጽ ሰው የሚያፈርስ አይደለም። ቢያንስ በትንሹ ከቃሉ ሀሳብ ስንሄድ ማነጽ ማለት ምን ማለት ነው? መስራት፣ መገንባት፣ ማጣበቅ፣ ማያያዝ፣ ማሳመር ይመስለኛል እንጂ በእርግጥ ከዛ በፊት የሚፈርሱ ነገሮች የሚያፈርስ ሊኖር ይችላል። ይጠርባል፣ ይቆርጣል። ምክንያቱም አሁን ይህች የምታያት ቆንጆ ፑልፒት ድሮ ስሟ ዛፍ ነበር። አሁን ግን ዛፍ ነች እንዴ? ስሟም ተቀይሯል፣ ቅርጿም ተቀይሯል፣ ይዘቷም ቀለሟም ተቀይሯል። ግን በብዙ በአናጺ እጅ አልፋ ታንጻ፣ ተከርክማ፣ ተቆርጣ፣ ተሞርዳ፣ ተቦርሻ፣ ቫርኒሽ ተደርጋ ምናምን በብርጭቆ ወረቀት በምናምን ተፈቅፍቃ ተፈግፍጋ ቅርጿ ሁሉ ተቀይሮ ይሄው በጣም የምታምር ፑልፒት ሆናለች። እግዚአብሔርም ሕይወታችንን እንደዛ ይሰራል እና አናጺ እንደዚህ ነው የሚያደርገው ማለት ነው። ስናንጽ ግን ተጠንቅቀን እንድናንጽ ሐዋርያ ጳውሎስን ምክር ይሰጣል። ማንም ሰው ሲያንጽ ምን ያደርግ ነው የሚለው? አንድ የተናገረው ነገር አለ። እንዴት እንደሚያንጽ ይጠንቀቅ ይላል። እኛ በምንፈልገው መንገድ ማነጽ አንችልም። ሰው ሁሉ ራሱን እየመራ እግዚአብሔር ይመራኛል ይላል። መጽሐፍ ቅዱስ ስለ መመራት ሲናገር የተለየ አስተሳሰብ አለ። በዓለም ዘይቤ በ leadership ስንማር መምራት የሚጀመረው ራስን ከመምራት ነው ይላል። መምራት መሪነት የሚጀመረው ራስን ከመምራት ነው። መጽሐፍ ቅዱስ ሲያስተምረን ደግሞ መምራት የሚጀምረው በእግዚአብሔር ከመመራት ነው። ሀሳቡ ግልጽ ነው። ማለት እኛ ራሳችንን የምንመራ ሰዎች ሳይሆን ማንም ሊከተለኝ የሚወድ ቢኖር ራሱን ይካድና መስቀሉን ተሸክሞ ምን ይበለኝ? ያስከተለኝ ነው እንዲያ ይከተለኝ። ስለዚህ እግዚአብሔር ምናችን ነው? መሪያችን። እግዚአብሔር አምላክ በሰጠን ነገር ማነጽ ብቻ ነው የምንችለው። ስለዚህ አንደበታችን አፍራሽ፣ እጃችን አፍራሽ፣ ህብረታችን አፍራሽ፣ ግንኙነታችን አፍራሽ ከሆነ ከመንፈስ ቅዱስ አይደለም፣ ተቃራኒ። ስለዚህ እያነጽን ከሆነ፣ እየደከምን ከሆነ፣ በትክክል እያነጽን ከሆነ እሱ ከመንፈስ ቅዱስ ነው ማለት ነው። ክብር ለእግዚአብሔር ይሁን። ማነጽ ማንም ሰው ጸጋ አለ በውስጡ። እና አንዱ ዓላማ የምንድነው? ይህን ትምህርት ሳዘጋጅ ሰው ሁሉ ራሱን እንዲፈትሽ፣ ምን ተቀብለሃል? መቼም ያልተቀበለ ሰው የለም። ይህን በአራት ነጥብ ዘግተነዋል። ሁሉ ሰው ተቀብሏል። ነገር ግን ምንድን ነው የተቀበልከው? ከተቀበልክስ እንዴት መስጠት ትችላለህ? ስትሰጥስ እንዴት አድርገህ ነው የምትሰጠው? እነዚህ ጥያቄዎች እየተመለሱልን መሆን አለበት። ባለፈው ዛሬ 3 ዓመት አካባቢ ይመስለኛል አንድ ጽሑፍ ጽፌያለሁ። ወደ 100 የሚሆኑ ጥያቄዎች ጸጋዎቻችንን ፈልገን website ኣችን አሁን ስለሌለ የምትፈልጉ ሰዎች ካላችሁ ጥያቄ ይኖራችኋል ብዬ አስባለሁ። ከሌላችሁ ደግሞ እኔም ብትጠይቁኝ እሰጣችኋለሁ። ራሳችሁን መፈለጊያ tool ኦች፣ መጠይቆች ተዘጋጅተዋል። 100 ምናምን ይሆናል፣ 200፣ 100 ብቻ እንደዛ አካባቢ መጠይቆች አዘጋጅቻለሁ። እንዴት ነው ጸጋችንን ፈልገን የምናገኘው? እነዛ መጠይቆች ይመሩናል ማለት ነው። እና የዚህ ትምህርት ዓላማ ራስን ከእግዚአብሔር የተቀበልነውን ነገር ፈልጎ ማግኘት ነው። በሌላ መልኩ ደግሞ በጸጋ ስጦታዎች ስም ዘመኑ ቅርጹን እያጣ መልኩን እያጣ የሰው ከእግዚአብሔር የአጋንንት ከእግዚአብሔር ድብልቅልቅ ብሎ የእግዚአብሔር ቤት መልኩን አጥቷል፣ እያጣ ነው። At least ለትውልዱ አስጠንቃቂ መሆን አንዱ ስራችን ስለሆነ በሚገባ ተዘጋጅተን እንድንጠብቅ ያስፈልጋል። አሜን ነው። አዎ፣ ምክንያቱም አንዳንድ ጊዜ confused ስንሆን የእግዚአብሔርን የሰይጣን የሰውንም ወደ garbage እንወረውረዋለን። አንዳንድ ጊዜ ደግሞ የእግዚአብሔርን የሰይጣንንም የሰውንም እንቀበላለን። አንዳንድ ጊዜ ደግሞ የተለያየ ነገር ነው። ስለዚህ ሁለቱም እንዳይሆን balance እንድናደርግ ማለት ነው። ክብር ለእግዚአብሔር ይሁን። እና በመናፍስት መካከል ስለመለየት ነበረ የጀመርኩት ባለፈው ሳምንት። መለየት ምንድን ነው ብለን አይተናል። ከእግዚአብሔር ወይስ ከክፉ መናፍስት አሊያም ደግሞ ከስጋ እንደሆነ ማወቅ እንደሚገባን አይተናል። ምልክቱ ምንድን ነው? ይህ ስጦታ እንዳለን አንዳንድ ነገሮች ለመናገር ሞክሬያለሁ። ብርቱ ፍላጎት፣ በውስጣችን የመፈለግ ነገር። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ምንድን ነው የሚለው? ወንድሞች ሆይ፣ ምንድን ነው የሚለው? ፍቅርን ተከታተሉ፣ መንፈሳዊ ስጦታ ይልቁንም ትንቢት መናገር በብርቱ ፈልጉ። በስንት? በብርቱ፣ በብርቱ ፈልጉ ይላል። የጸጋ ስጦታ እያንቀላፉ አይገኝም። ምን እየሆኑ ነው? በብርቱ ነው የሚለው። በብርቱ ፈልጉ። ስለዚህ የመበርቻ መንገዶች ምን ምን ናቸው የሚሉትንም ነገሮች አይተናል። ሰው መበርታት ከፈለገ በእግዚአብሔር ፊት መሆን አለበት። በጸሎት መትጋት አለበት። ከ regular prayer ደግሞ እንደው ሁሌ ከምናደርገው የቡና ቁርስ ጸሎት ወጣ ያለ አቅም ያለው ጊዜ ያለው ሰፋ ያለ የጸሎት ጊዜ ያስፈልገናል። የጾም ጊዜ ያስፈልገናል። Even የጾሙን አይነት ራሱ መቀያየር አለብን። 2 ኪሎ እየበላን የምንጾመውን ትተን እየቀነስን፣ ምናልባት በጁስ እየጾምን፣ አንዳንዴ በውሃም እየጾምን ሰውነታችንን ማስገዛት እየለመድን ለእግዚአብሔር በዚህ አይነት ሁኔታ ወደ እግዚአብሔር መቅረብ መልመድ አለብን። የእግዚአብሔርን ቃል በሚገባ ቃሉ ሊለው በፈለገው በዛው አይነት መንገድ ሳንለውጠው፣ ሳንጨምርበት፣ ሳንቀንስ እያጠናን። Imposition ይበዛል። Imposition ማለት ምንድን ነው? የራስን ሀሳብ ወደ እግዚአብሔር ቃል አስገብቶ እኔ የምፈልገውን አውጣ ብሎ ቃሉን ማስጨነቅ ማለት ነው።
አንተ ለቃሉ ትገዛለህ እንጂ ቃሉን ለአንተ ማስገዛት አትችልም። እንደሱ ካጣመምከው የእግዚአብሔር ቃል ሊል ያልፈለገውን የአንተን ፍላጎት እንዲያመጣ ማድረግ አትችልም፣ አንችልም፣ አንችልም። እና ይሄ የተሳሳተ ነገር ስለሆነ ለእግዚአብሔር ቃል በሚገባ እየተገዛን እንደ ቃሉ ስንቆይ ደግሞ በአንድ ዱብም ላይልብን ይችላል። መፈለግ ትዕግስት ይጠይቃል። ከእግዚአብሔር ጋር መዋዋል ያስፈልጋል። ከእግዚአብሔር ጋር መስማማት ያስፈልጋል። ልንዋዋል ያስፈልጋል። የምንሄድበትን መንገድ እግዚአብሔር ይፈትሻል። በታማኝነታችን ልክ የሚሰጡ ስጦታዎች አሉ እና በተለይ እኛ ፈልገን፣ እኛ ገብቶን፣ ልናገለግልበት ፈልገን የምንፈልገውን የጸጋ ስጦታ ለማግኘት እግዚአብሔር chase እንድናደርገው፣ እንድናሳድደው ይፈልጋል። እግዚአብሔር እንድንከተለው ይፈልጋል። መከተል ፍቅርን ተከተሉ ይላል፣ አንድ ቦታ ተከታተሉ ይላል። እና መከተል ሂያጁ በሚሄድበት መንገድ ነው እንጂ እኛ በምንፈልገው ላይሄድልን ይችላል አይደል? እግዚአብሔር ይሄድ ከሆነ፣ pursue የምናደርገው ከሆነ እግዚአብሔርን አንዴ ጥፍ ይላል፣ አንዴ በማይመች ቦታ ሊገባ ይችላል። ስለዚህ up and down ባለበት ሁኔታ ውስጥ ሁሉ ሲመራን በዛ ውስጥ ሁሉ በታማኝነት የመከተል ነገር ሊኖረን ያስፈልጋል ማለት ነው። እንደዚህ ከሆነ ታማኝነት ይሰጥሃል እና ለመንፈሳዊ ዓለም የተከፈተ ልብ የማወቅ ጉጉት ሊኖረን ይገባል። የተከፈተ ልብ የማወቅ ጉጉት ሊኖረን፣ ፍላጎት ሊኖረን ያስፈልጋል እንጂ በተከፋፈለ ልብ፣ ግድ በሌለው ሁኔታ ውስጥ ሆነን ይሄን መቀበል አንችልም። ሌላው የእግዚአብሔርን ሕልውና ማፍቀር፣ የእግዚአብሔር መገኘት valuable እንዲሆንልን ያስፈልጋል። ከምንም ነገር በላይ የምንመርጠው፣ ከምንም በላይ ትኩረት የምንሰጠው፣ ሁሉን የምንተውለት። እንደውም አንድ መዝሙር ሲዘምሩ ነበር አሁን ሰሞኑን በ YouTube ላይ፣ በጣም ደስ ይላል መዝሙሩ። ሌላ ሰው የአንዱን ሰው መዝሙር ጥሩ አድርጎ ዘምሮታል። አጠገቤ ሆነህ ምን ትለኛለህ ነው የሚለው። Phrase ዋ ራሱ ተመችታኛለች። አጠገቤ ሆነህ ትናፍቀኛለህ እና እግዚአብሔርን መናፈቅ፣ የእግዚአብሔር መገኘት solution ነው። የእግዚአብሔር መገኘት በጣም የማይገኝ ውድ ነገር ነው። ህልውና። ክብር ለእግዚአብሔር ይሁን። እግዚአብሔር እንደው በእውነት በጣም ባለስልጣን የሆኑ፣ ዋጋ ያላቸው፣ ተደማጭነት ያላቸው ሰዎች ሲገኙ ሰዎች በዛ ቦታ ተገኝቼ ነበር ብለው proud ያደርጋሉ። አንድ ሰው እንደውም አንድ ጊዜ የሆነ ሀሳብ እየተከራከርን፣ ተለቅ ያለ ሰው ነው በእድሜውና እየተነጋገርን እንደው በሀሳብ ትንሽ በርተት አልኩበት መሰለኝ በሱ ላይ። እንዴ አንተ ደግሞ አንተ ያኔ አልተወለድክም አለ። እሺ እኔ እኮ ቀላል ሰው ነኝ፣ ጃንሆይን የጨበጥኩ ሰው ነኝ። ስለዚህ ይሄ ሰውዬ በጣም እንደተሟገትኩት ስለገባኝ ትንሽ ለቀቅ አደረኩ ማለት ነው። ምክንያቱም ጃንሆይን በመጨበጡ እኔን ጸጥ አሰኘኝ ማለት ነው። አሁን በሱ አስተሳሰብ you see የሰጠው value እንዴት እንደሆነ። እግዚአብሔር ሲገኝ በህይወታችን፣ እግዚአብሔር የጎበኘኝ፣ እግዚአብሔር ከኔ ጋር ያለ፣ እግዚአብሔር አብሮኝ የሚንቀሳቀስ የሚሰራ፣ እኔ የእግዚአብሔር ሰው ነኝ፣ እኔ ከእግዚአብሔር ጋር ነኝ ማለት ምን ያህል value አለው? በእውነት እግዚአብሔር ያለው ሰው ትልቅ ሰው ነው። እግዚአብሔር ከእርሱ ጋር የሆነ ሰው ገንዘብ ባይኖረው ትልቅ ሰው ነው። በእውነት እላችኋለሁ እግዚአብሔር ከእርሱ ጋር የሆነ ሰው ሰራዊት ካለው ይበልጣል። አጃቢ ካለው ይበልጣል። በእውነት ብዙ ዘመድ ካለው ይበልጣል። እግዚአብሔር አብሯችሁ ከሆነ ማንንም አትፍሩ፣ ምንንም ነገር አትፍሩ። ብቻ እግዚአብሔር ካንተ ጋር ይሁን። ለኢያሱ አንድ ነገር አለ። ኢያሱ ፈርቷል። 10 ጊዜ ነው እግዚአብሔር ራሱ ያጽናናው። አትፍራ፣ አትፍራ አላልኩም እንዴ? ነግሬህ አልነበረም እንዴ? እያለ እግዚአብሔር ደጋግሞ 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 ለኢያሱ ይነግረዋል። እስራኤላውያን ጋር ሲሄዱ እስራኤላውያን ልምድ አላቸው። እግዚአብሔርን ያውቁታል። ለእግዚአብሔር መገዛት ባይችሉ ለኢያሱ ምን አሉት? ብቻ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ይሁን። እንዲህ ከሆነ ምን እንልልሃለን? እንገዛልሃለን። ችግር የለም። ስለኛ አታስብ። እኛ አንተን የምንንቅህ እግዚአብሔር ከአንተ ጋር ያልሆነ ቀን ነው። እስራኤላዊ እንዴት ብሎ ነው የሚቻለው ያለ እግዚአብሔር? ከእግዚአብሔር ጋር እንኳን ሆኖ ሙሴን ስንት ጊዜ ነው ያበሳጩት? ስንት ታቦት አሰብረውታል። አበሳጭ ጭራሽ ከሚጓዙበት ከነዓን አስቀርተውታል። እግዚአብሔር ከእርሱ ጋር ሆኖ እንኳን አልቻላቸውም። እግዚአብሔር ከእርሱ ጋር ያልሆነ ሰውማ ረጋግጠው ሰባብረው ነው የሚጥሉት።
ስለዚህ እኛ አንተን መሰባበር መረጋገጥ የማንችለው ከፍታ እግዚአብሔር ሲሆን ነው። እግዚአብሔር ከአንተ ጋር ከሆነ ልንደፍር ብንመጣም አንደፍርም፣ አንችልም። እግዚአብሔር ከአንተ ጋር ይሁን ብቻ። እግዚአብሔር ከኛ ጋር ይሁን። ህልውናውን መናፈቅ፣ ለእግዚአብሔር መገኘት አክብሮት መስጠት። እንደውም አንድ ቃል ተጠቅሜያለሁ። ይሄ ውሾች እንደሚያነፈንፉ አነፍናፊነት፣ sniper፣ ውሻ ሽታ የሚፈልገው ነገር ወዳለበት የሚሄደው በአፍንጫ ነው። እያነፈነፈ እያነፈነፈ እንደሚሄድ የእግዚአብሔር ህልውና አነፍናፊዎች እንሁን። የት ጋር ነው እግዚአብሔር ያለው? እግዚአብሔር ከማን ጋር ነው ያለው? እግዚአብሔር የሚገኘው እንዴት ነው? የእግዚአብሔር ጥማት። ክብር ለእግዚአብሔር። ሌላው የመንፈሳዊ ንቅናቄ ወይም እንቅስቃሴ እንዲመጣ ማመቻቸት፣ ምቹ ስራ፣ ምቹ ሁኔታ መፍጠር፣ እንዲፈስ ሁኔታን ማመቻቸት፣ እግዚአብሔር መንፈስ ቅዱስ እንዲመጣ እኔ stumble አለመሆን። ምክንያቱም መንፈስ ቅዱስ ከባህሪው የሚገርመው ነገር በጣም sensitive ነው። ሰው ሳይፈቅድለት አይሰራም። ባለፈውም ሳምንት ተናግሬያለሁ። እግዚአብሔር አምላክ consciously እኛ ገብቶን ተስማምተን ነው መስራት የሚፈልገው። ስለዚህ ከዘጋችሁበት ዝም ይላል። በአንድ ጊዜ የሚረዳ 10 ዓመት ትቀመጣለህ። 10 ዓመት ቁጭ ብትል ዓመታት ርዝማኔው ለአንተ እንጂ ለእግዚአብሔር ምንም አይደለም። ከሚፈቅደው ጋር እየሰራ ከማይፈቅደው ጋር ዝም እያለ ይቀጥላል። ብዙ ሰው እኮ የት ደረጃ መድረስ የሚችል ሰው ብዙ ዘመን ህይወቱን እስራት ውስጥ ጥሎ የሚኖር ሰው አለ። አዎ፣ ከእግዚአብሔር ጋር መስማማት፣ ከእግዚአብሔር ጋር መሆን፣ የእግዚአብሔር ነገር መፈለግ ዋጋ ያስከፍላል። ዋጋ ያስከፍላል። ግን ያችን ትንሽ ዋጋ ከፍሎ ተስማምቶ መኖር፣ እንዲያው በእውነት ለመናገር ከእግዚአብሔር ጋር መኖር፣ እግዚአብሔር አብሮ ከኖረ እኮ ችግርም ይመቻል። ችግር ይደላል ከእግዚአብሔር ጋር ሲኮን። ችግር ይደላል ከእግዚአብሔር ጋር ከሆነ። ምክንያቱም በየጊዜው ድምፁን እያሰማን፣ በየጊዜው ጸጋውን እያበዛልን እግዚአብሔር ከኛ ጋር ከሆነ ችግርም ይደላል። ሰው ያለ እግዚአብሔር ሆኖ እንኳን ይቸገራል። እና ከእግዚአብሔር ጋር ለመሆን ምቹ ሁኔታ እንፍጠር። በተለይ እንቅፋት የሚፈጥሩ ነገሮችን አናድርግ በህይወታችን። ማለት ክርስትና maturity ሲባል ምን ማለት ነው? በመረጃ ደረጃ በአእምሮ information ማከማቸት አይደለም። አሁን አንዳንድ ጊዜ መንፈሳዊ እውቀት የሚመስለን የተለያዩ የመጽሐፍ ቅዱስ ጥቅሶችን ማከማቸት፣ የተለያዩ ሰዎችን አባባሎች እና አመለካከቶች ማወቅ፣ መጽሐፍ ቅዱስን በ order እና በቅደም ተከተል መደርደር፣ ያንን ለሌላ ሰው ማለት ከቻል መንፈሳዊ እንደሆን እናስባለን። ይሄ በጣም ጥሩ እኮ ጠቃሚ ነገሮች ናቸው እስካሁን ያልኳቸው። ነገር ግን መንፈሳዊ maturity ማለት ከእግዚአብሔር ጋር ተስማምቶ መኖር ማለት ነው። በቃ አንደበትን ለእግዚአብሔር ዓላማ ማዋል፣ ከእግዚአብሔር ዓላማ ውጭ ሊያደርገን የሚመጣ ቢያመኝም ለጊዜው ዚፕ ማድረግ፣ ራስን መግዛት፣ self control የሚባለው ነገር ሲነገር ደስ ይላል በጣም። እንዲህ controlling ግን ቀላል controlling አይደለም። ፍሬን የሌለው መኪና ነድቶ የሚያውቅ ሰው አለ? መቼም ኢትዮጵያ ውስጥ ትነዱ የነበራችሁ ሰዎች ታውቁታላችሁ። ስንት ፍየል ጨርሳችሁ፣ ስንት በግ፣ በተለይ አልጠቅስም አቅጣጫውን፣ እሺ ትቼዋለሁ። የዛ አካባቢ ልጆች ይጣሉኛል። ስንት ግመል፣ ስንት በግ፣ ስንት ከብት በመንገድ ላይ እየረፈረፈው የሚሄድ፣ ሜዳ ላይ ያለውን ከብት በሙሉ ድው ድው እያደረገው መጨረሻ ላይ እየበረደ እየበረደ ሄዶ ይቆማል። ፍሬን የሌለው መኪና። ስለዚህ ህይወት ከእግዚአብሔር ጋር ሳይስማማ፣ ህይወት ከእግዚአብሔር ጋር እንደው adjustment ሳይኖረው ሲቀር ከዚህም ጋር ይላተማል፣ ከዛም ጋር ይላተማል፣ ከዚህም ጋር ይላተማል፣ ከዛም ጋር ይላተማል። ስለዚህ በጣም ፍሬንና መሪ አስፈላጊ ነው ለመኪና። ወደ የት እንደምትሄድ የምትወስነው በመሪው ነው፣ የምታቆመውም በፍሬኑ፣ አለበለዚያ አይጣ ነው የምትወስደው። ስለዚህ መንፈሳዊነታችን ፍሬናችን ነው ማለት ነው። ስለዚህ በውጊያ እና በተለያየ መልክ ዙሪያ ሁኔታው ስንገባ አንዳንድ ጊዜ ግራ እንጋባለን፣ የእግዚአብሔርን ሀሳብ እንለቃለን። እና በልምምዳችን በዚህ ልምምድ ውስጥ ሂደት ውስጥ ስንመጣ መጀመሪያ የሚመጣው እግዚአብሔር አይደለም። ጌታ ኢየሱስ ክርስቶስ 40 ቀንና፣ ይችን ሀሳብ confuse አረፍተ አነጋገር፣ ጌታ ኢየሱስ ክርስቶስ 40 ቀን ከጾመና ከጸለየ በኋላ ወዲያውኑ እግዚአብሔር ነው ብቅ ያለለት? ማን መጣ? እንዴት ሰው 40 ቀን ከጾመ ከጸለየ በኋላ ሰይጣን ይመጣል? መጀመሪያ ሰይጣን ብቅ አለና need ኡን assess ማድረግ ጀመረ ሰይጣን። አሁን ምንድን ነው የዚህ ሰው ችግር አለ። ሲያይ ወርቦታል። ከዛ ድንጋይ ወሰደና እችን ድንጋይ ዳቦ አድርግና ብላ። ሰይጣን መጥቶ የልባችን ሀሳብ አያውቅም። ያለንበትን አጠቃላይ ሁኔታ ግን frustration ኣችንን ነው የሚያጠናው። Frustrate መሆናችንን ካየ በኋላ በዛ ችግራችን ይገባል። ድንጋዩን ዳቦ አድርግና ብላ። ጌታ ግን የተዘጋጀ ህይወት ነበር። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ሲለው አልተከራከረውም። ስለዚህ ነጥብ አግኝቶታል። አናቱን ነው የመታው። በዚህ ጉዳይ ላይ በማያዳግም ሁኔታ ስለመታው ሌላ ነጥብ ነው የፈለገው። መቼም አንተ የእግዚአብሔር ልጅ ነህ። ስለዚህ ከፎቁ ከቤተ መቅደሱ ጫፍ ወደዛ ብትወድቅ መላእክት ከስር እጆቻቸውን ደግሞ ዘርግተው ያነሱሃል ያለው፣ ያነሱሃል። ጌታ አምላክህን ደግሞ አትፈታተነው ተብሎ ተጽፏል። ቋ በጌታ በኢየሱስ ስም ሂድ ከዚህ ውሸታም፣ ሐሰተኛ አለ። እኛ ሰይጣን ሲመጣብን እንደምንሆነው ማለት ነው። በጣም ነው ትንፋሻችን ልባችን የሚመታው። ነገር ግን ጌታ ሰይጣንን ያሸነፈው በቃል ነው፣ በእግዚአብሔር ቃል። የእግዚአብሔር ቃል ብርቱ instrument፣ ሰይፍ፣ የጠላትን ፍላጻዎች ሁሉ ፈጽማችሁ ታጠፉ ዘንድ፣ የሚንበለበሉትን የጠላት ፍላጻዎች ሁሉ ታጠፉ ዘንድ የምንን ሰይፍ ያዙ ነው? የመንፈስ ሰይፍ የተባለው የእግዚአብሔር ቃል። በሱ ነው ሰይጣን የምናጠፋው እንጂ መጽሐፍ ቅዱስን ከድነን የእግዚአብሔር ቃል ምንም ሳይኖረን ከዛ በኋላ በኢየሱስ ስም በአየር ላይ እንደ በኢየሱስ ስም በባህር፣ እንዲያው ምን ሲባል ባህር ለባህር ያዞራል። ባህር ጋር ምን አለ? እኛ ጋር እኮ ነው ውጊያ ያለው። ሰይጣን እኮ የሚፈልገው እኛን እኮ ነው። እውነት እኮ ነው የምላችሁ። ተራራው፣ ባህሩ፣ አየሩ ምን አስቧጠጠ? እኛ ጋር እኮ ነው ሰይጣን እየመጣ እኛን እኮ የሚፈታተን። ስለዚህ የእግዚአብሔርን ቃል መዘዝ አድርገን እንዲህ ተብሎ ተጽፏል ስትሉት አናቱ። ክብር ለእግዚአብሔር። እና ጌታ ኢየሱስ ክርስቶስ መንፈሳዊ ልምምድ ውስጥ ነበር። He was wrestling፣ በቃ እየታገለ ነው፣ እየጾመ ነው፣ እየጸለየ ነው፣ የእግዚአብሔር ቃል እያጠና ነው፣ የአባቱን presence እየፈለገ ከሰው ሁሉ ተለይቶ በብቸኝነት ውስጥ ነው ያለው። ልምምድ ውስጥ እኮ ነው ያለው። Practical የሆነ ተግባራዊ የሆነ ልምምድ ውስጥ ነው የነበረው። በልምምዱ ሂደት ውስጥ ሰይጣን መጣ፣ frustrate ሊያደርገው። ብዙዎቻችን መንፈሳዊ ልምምድ ውስጥ ለመግባት እንጥራለን፣ quit እናደርጋለን፣ እንጀምራለን፣ እናቋርጣለን፣ እንሄዳለን፣ መልሰን እንመለሳለን፣ ደግሞ እንሄዳለን። ይሄ እንደሚወዛወዝ rocking chair ነው የምንመስለው የኛ ህይወት። እኔ አሁን rocking chair የህፃናት የምታጫውቱበት፣ እናቶች ህፃናቶች እንዲተኙ እንዲህ የምታወዛውዙበት አለ አይደል? እሱ ወዴት ነው የሚሄደው? ወደፊት ይሄድና በዛው ይቀጥላል። ከቀጠለማ ልጃችሁን ይዞት ሄደ። አይሄድም። ስለዚህ ምንድን ነው የሚያደርገው? ይመለሳል። ደግሞ ወደኋላ ደግሞ ይሄዳል፣ ደግሞ ይመለሳል፣ እንደገና ይሄዳል። ኡፍ፣ እኔ አሁን ደከመኝ ራሱ። መንፈሳዊ ህይወታችን ወደፊት መቀጠል የማይችል ከሆነ ያን ነገር መደጋገም ጊዜ ማባከን ነው። ስለዚህ ህይወታችን አምናም እንደ rocking chair ሲወዛወዝ፣ ዘንድሮም እንደዛ፣ በዛም እንደዛ፣ 5 ዓመት እንደዛ ከሆነ something wrong አለ ማለት ነው። ስለዚህ ማስተካከል አለብን። እየጾምን እየጸለይን የእግዚአብሔር ቃል እያጠናንም እንደ rocking chair የሚወዛወዝና የትም የማይሄድ የማይሻገር ህይወት ከሆነ አንድ የሆነ መሰረታዊ ችግር አለ ማለት ነው።
መቆረጥ አለበት፣ መስተካከል አለበት። ብላ ሲለን በልተን ከሆነ ማቆም አለብን። ሰይጣን ብላ ሚለን አንብላ። የሰይጣን counsel በጣም ጥሩ ቢመስልም አንቀበለው፣ reject it። እና በህይወታችን ለውጥ እንዲመጣ እንደ ጌታ ኢየሱስ 40 ቀን ከወሰነ 40 ቀን ይሄ 40 ቀን ጨርሶ ሰይጣን መጣ። ሰይጣን በእግዚአብሔር ቃል አሸነፈ። የተዘጋጀ armed የሆነ የሚሰራ effective የሆነ ቃል ነበረው ምዝዝ የሚያደርግ። በዓላማ የሚያጠናውን የእግዚአብሔርን ቃል ክፍል አውቆ ነው፣ ተዘጋጅቶ ነው ኢየሱስ ክርስቶስ የወጣ። ስለዚህ አንዳንድ ጊዜ እንጾማለን፣ የእግዚአብሔርን ቃል አናጠናም። አንዳንድ ጊዜ እግዚአብሔርን ቃል እናጠናለን፣ አንጾምም። አንዳንድ ጊዜ እንጾማለን፣ ግን አንጸልይም፣ መጸለያ ጊዜ የለንም። Straight የሆነ effective የሆነ ደረጃ በደረጃ እየጸለይን እስከገባን ድረስ ማን ደግሞ እንደገና የምንሻገርበት፣ ከዛ ቀጥሎ የምንሄድበት፣ step by step የምንሄድበት የህይወት አይነት ማዘጋጀት አለብን እንጂ እስኪ ልጾም ልጸልይ ብለን እጆቻችን አራግፈን ጾም ጸሎት እንገባለን። ቃል እጃችን ላይ የለም፣ ርዕስ የለንም፣ አቅጣጫ የለንም። ምን ጾመን ምን ለማምጣት ፈልገን ነው? ግቡ ምንድን ነው? መጨረሻው ምን ለማምጣት ታስቦ ነው? ይሄን ሁሉ ሳንነድፍ ዝም ብለን ከገባን ምንም ውስጡ ጥይት የሌለው ጠመንጃ የተሸከመ ሰው ማለት ነው። ባዶ ጠመንጃ ተሸክሞ ሰው የሚያስፈራራ ካለ እስከ ተወሰነ ጊዜ ነው ሰው የሚያስፈራራ። አንድ ደፋር የመጣለት ሞክረኝና እንተያያለን ብሎ ይቀራል። እንደዚህ አይነት ሰው አይጠፋም። ያኔ ሲሞክር ባዶ ይሆናል። በገዛ ጠመንጃ ነው የሚደበደብ። አንድ ወሬ ሰማሁ፣ ትንሽ የሚያስቃች እና በትር ይዞ በቃ እኔ እገላለሁ እያለ ሰው የሚያስፈራራ ሰው፣ ኧረ ተው እባክህ እየተባለ ይለመናል። እና መጨረሻ እገለዋለሁ የሚለው ሰው ጋር ተገናኝተው አንተ እገለዋለሁ እያልክ ታወራለህ አሉ ብሎ የገዛ ዱላውን ቀምቶ ድብድብ አድርጎ ላከው። ከዛ ሄደና ተፈረካክቶ ምን ሆነህ ነው አሉት። ያ ወንበዴ ደበደበኝ አለ። እንዴት ደበደበ? በምን ደበደበ ሲባል በበትር። በትር ከየት አገኘ? የራሱ አለ ሲባል ከየት ይቆርጣል ደግሞ ዱላ የለውም እሱ ባዶ ከኔ ቀምቶ ነው እንጂ ብሎ ያስቅ ነገር ነው። ብቻ ለማንኛውም ሰይጣን ራሳችን ባመጣነው ጦስ አንዳንድ ጊዜ እንዴት እኛን እንደሚቀጠቅጠን ባልተዘጋጀ ህይወት፣ destructive በሆነ ህይወት ውስጥ ስንገባ እንዴት እንደሚያገኘን ለመናገር ፈልጌ ነው። ስለዚህ ዓላማ መራሽ የሆነ ህይወት፣ ዓላማ ያለው አካሄድ ብንሄድ እናሸንፋለን። ይሄ ትምህርት በደንብ ልብ ብለን ከተከተልነው ህይወታችን shape ማድረግ አለበት። ህይወታችን shape ማድረግ አለበት። ምክንያቱም አንዳንድ ጊዜ መንፈሳዊነታችን ከአስተዳደጋችን ጋር ግንኙነት አለው። በነገራችን ከባህላችን ካደግንበት careless ሰው፣ በቃ ነገሩ ዝርክርክ ያለ careless ሰው በመንፈሳዊ ህይወቱ ተጽዕኖ ይኖርበታል። ምክንያቱም እኛ ማለት አመጣጣችን ከመጀመሪያ ከተወለድንበት አንስቶ እግዚአብሔር ያውቃል፣ ህይወታችን ያውቃል እኮ። ግን ከ environment ኣችን የወረስነውን ዝርክርክነት እግዚአብሔር አላወረሰም። ማራገፍ ያለብን እኛ የመጣንበትን ዝርክርክ ያለ ነገር እየጣልን የእግዚአብሔር ቃል culture በህይወታችን መትከል አለብን። ክርስቲያን የመጣበትን culture እየነቀለ የእግዚአብሔርን culture የሚተክል፣ ሌላውን ልምምድ እያወጣ የእግዚአብሔርን ልምምድ የሚተክል ነው። Chance አለን እኛ ሰማያዊ ዜጎች ስለሆንን ለዛኛው citizenship አሁን እየተዘጋጀን ነው ያለ። አሁን ከኢትዮጵያ move አድርገን ከኤርትራ ወይም ከተለያየ background ስንመጣ እዚህ ከመጣን በኋላ የካናዳን ኑሮ ነው መኖር የምንችለው ካናዳ እስከኖርን ድረስ። አሁን እንደኛ confuse ይሆናል ወይ? እስኪ እውነቱን እንነጋገርና እዚህ ቁጭ ብለን የኢትዮጵያን ኑሮ ነው የምንኖረው። ግን እዚህ የምንኖር ከሆነ የዚሁን ኑሮ effective እንድንሆን ካስፈለገ የዚህን ኑሮ በአግባብ ማጥናት አለብን። እዚህ እየኖርን ያኛውን ናፋቂ መሆን አንችልም። እና እኛም ሰማያዊ ዜጎች ነን። ወደ እግዚአብሔር መንግስት ተጠርተን በመለኮታዊ ጥቅሻ ከዛም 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 ተጠርተን ከመጣን በኋላ ጥለን የመጣነውን ሀገር ናፋቂ እንሆናለን። አንዳንድ ጊዜ ጥለን የመጣነውን ዓለም፣ ጥለን የመጣነውን system፣ ጥለን የመጣነውን ዓለማዊነት፣ ጥለን የመጣነውን ናፋቂ ከሆንን እዚህ ጋር effective መሆን አንችልም።
ስለዚህ የእግዚአብሔር መንግስት citizen ኦች ስለሆንን በዚህኛው system value ውስጥ እንኑር። ያ value የሚገኘው የት ነው? በእግዚአብሔር ቃል ነው። አንዳንዱ የእግዚአብሔር ቃል በኋላ ይጸጽተናል። ሳናጠናው፣ ሳናነበው፣ በሚገባ በህይወታችን ውስጥ digest ሳናደርገው ወደ ሰማይ ጥሪ ደርሶን ከሄድን በኋላ እኮ ስለ እግዚአብሔር ቃል ነው የሚነገረን። አብርሃምን ምን አለው ያ ሰው ባለጸጋው ሰው፣ እባክህ ከዘመዶች እንደው ዘመዶቼ ሙቶ የተነሳ ሰው ካልሄደ ስለማያምኑ አንድ ሰው እንዲሄድ አድርግልኝ ሲለው፣ no, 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 no፣ እዛ ማን አለ ነው ያለው? በሰማይ ቤት ይታወቃል። በቃ ሰማይ ብትሄዱ መላእክት ስርዓታቸው የእግዚአብሔር ቃል ማክበር ማስፈጸም ነው። ሙተው የሄዱ ቅዱሳን እዛ ሆነው የሚያወሩት ስለ እግዚአብሔር ቃል ነው። የእግዚአብሔር ቃል በምድር ያለ የእግዚአብሔር ቃል በሰማይ ይታወቃል። ስለዚህ ታምር ካላዩ አያምኑም አለ። ታምር ናፋቂ ሰው የእግዚአብሔርን ክንድ ማየት አይችልም። ገብቷችኋል? Ready made የሆነ ሰው ነገር የሚፈልግ ሰው፣ ready made የሆነ ልፋት የሌለበት፣ ድካም የሌለበት፣ ዝም ብሎ ከሰማይ ዱብ ብሎ እንደ በአንድ ሚሊዮነር የሚያደርገኝ ነገር በመጣ እያላችሁ የምትናፍቁ ሰዎች ሚሊየንም መጻፍ አትችሉ። እንኳን ሚሊዮነር የምትሆኑ አይሆንም። በቃ የእግዚአብሔር ቃል አይልም። እግዚአብሔር የስርዓት አምላክ ነው። እግዚአብሔር ለጥንት ቅዱሳን በሰራው መንገድ ነው የሚሰራው። እግዚአብሔር የቃሉ ባለቤት ነው። ቃሉን ጥሶ እግዚአብሔር ምንም ነገር አያደርግም። ስለዚህ አእምሯችን ዝም ብሎ ready made የሆነ ዱብ የሚል ነገር ናፋቂ አይሁን። መስራት አለብን። እንድንሰራ ተፈጥረናል። እንድንለፋ፣ እንድንደክም፣ እንድናደርግ ተፈጥረናል። ከእግዚአብሔር ጋር በመተባበር። ብዙ ነገር እየተናገርኩ ነው። እሺ፣ ሌላው ደግሞ ሌሎች ሰዎች ከሚገባቸው ነገር የተለየ አንዱ ምልክት ደግሞ ሌሎች ሰዎች ከሚገባቸው ከሚገነዘቡት የተለየ ስሜት፣ የተለየ እውቀት ይኖራል። ይሄ ስጦታ ሲሰጠን፣ በመናፍስት መካከል መለየት ሲሰጠን ሌሎች ሰዎች ምናልባት ምን ይላሉ? አልገባኝም፣ ይሄ ነገር ምንድን ነው? ትንሽ ለየት ያለ ነው ወይ ይላሉ፣ ወይ ደግሞ attention አይሰጡትም። ግን ይሄ ስጦታ ያለው ሰው ግን ከሌላው በተለየ ያውቃል። እዚህ መካከል ሰዎች ምን ምን ነገር እንዳላቸው ያያል። Natural እኮ ነው። ምን ማለት ነው? ለምሳሌ ሁሉ ሰው ማየት የማይችል ቢሆን፣ ማየት አይናችሁ ብትጨፍኑ፣ ሌላ አይኑን የገለጠ ሰው ግን ካለ በዙሪያ ያለውን ነገር ማየትና መናገር አይችልም? ይችላል። ምን ምን እንደለበሳችሁ፣ ምን ምን እንደሆነ፣ እንዴት እንደሆነ አቀማመጣችሁ መናገር ይችላል። እና በመንፈሳዊ ስጦታ ውስጥ ደግሞ አይኑ የተገለጠ፣ በዛ ስጦታ አይኑ የተገለጠ ሰው በ natural ዓለም እንደዚህ እንደምናየው መንፈሳዊ ዓለም እንደዚሁ ያያል በቀላሉ ያለምንም ልፋት። ለምን? ስጦታ ስለሆነ አይኑ just ቦግ ብሏል። መንፈሳዊ ቢጨፍንም ባይጨፍንም ያያል። ምክንያቱም ስለጨፈነ አይደለም የሚያየው፣ ወይም ስለገለጠ አይደለም የሚያየው። የሚያየው በመንፈሱ ነው። መንፈስን የሚያየው በመንፈሱ መንፈሳዊ አሰራር፣ መንፈሳዊ አካሄድ ያያል ማለት ነው። ከገሃዱ ዓለም የተሰወረ ህቡዕ ዓለም አለ ከእያንዳንዱ ነገር ጀርባ። ስለዚህ እሱን ያያል ማለት ነው። ያ ስጦታ ነው። እና ያ ስጦታ ያለው ሰው በተለይ recognize ከተደረገ፣ በትክክል ከታወቀ፣ ስጦታው genuine ከሆነ፣ አሻሚ ካልሆነ፣ ስርዓት ያለው አካሄድ የሚሄድ ሰው ወይም ሴት ከሆኑ፣ ህይወታቸው አሻሚ ማለት በኃጢአት ውስጥ የማይኖሩ፣ ምስክርነት ባለ ህይወት ውስጥ የሚኖሩ ከሆነ ቤተ ክርስቲያን any time የምትጠቀምበት፣ ቤተ ክርስቲያን እስኪ ወንድማችን እከሌ፣ እህታችን እከሌ በዚህ ጉዳይ ላይ ታገልግለን ተብሎ ምንገለገልባቸው ነው መሆን ያለበት ማለት ነው። ዝም ብለን ውጤት የሌለው ሳይሆን ምስክርነት ያለው፣ ውጤት ያለው፣ ከአሁን በፊትም በተደረገው ሁኔታ ሰዎች የሚመሰክሩት አይነት ነገር መሆን አለበት ማለት ነው። እና እንደዚህ አይነት ስጦታ ያላቸው ሰዎች በጣም ያስፈልጉናል ቤተክርስቲያን። በተፈጥሯዊ እይታ ሳይሆን፣ በግምት ሳይሆን፣ በአሉታዊ ሳይሆን፣ የሚያዩትና የሚሰሙት ነገር ውጤት የሚያመጣ effect መሆን አለበት። ለምሳሌ መናፍስትን ከእግዚአብሔር ካልሆኑ ሰዎች ተነስተው ለምሳሌ አንዳንድ ጊዜ በልዩ ልሳን ይናገራሉ። ልሳን እየተናገሩ ልሳን ከሆነስ የእግዚአብሔር ነው ብለን ዝም ብለን እንላለን። ግን ያ ልሳን የእግዚአብሔር ላይሆን ይችላል። ያ ልሳን irritate የሚያደርግ፣ ሁሉን ሰው ላይረብሸው ይችላል። ይሄ ስጦታ ያለውን ሰው ግን ይረብሸዋል። Irritate የሚያደርግ፣ ጆሮን እንዲያው የሚበላ፣ የማይመች፣ እረፍት የማይሰጥ፣ ሰላም የማይሰጥ፣ የሚዘገንን ይሆናል። የዛን ጊዜ ምንድነው መደረግ ያለበት? አዎ፣ እሱ ነው ግራ የገባው። የዛኔ ምን መደረግ እንዳለበት የሚነግረኝ ሰው። አዎ፣ አያችሁ፣ በዛን ጊዜ እንደዚህ አይነት ሰዎች እርዳታ ያስፈልጋቸዋል። ለምን ሰዎችን፣ ግለሰቦችን ወይም በዛ አይነት ሁኔታ ለምሳሌ አንድ ሰው መንፈስ ቢኖርበት ወይ ደግሞ በክፉ መንፈስ የተቃኘ ነገር ቢኖር ያን ግለሰብ መጥላት አለ። ያን ግለሰብ ከዛ መንፈስ ማላቀቅና ያን ግለሰብ ልዩነት አለ። ከክፉ መንፈስ ግለሰቡን ማላቀቅና ግለሰቡን መጥላት የተለያየ ነው። እኛ ግን እንዲያው ይሄን ሰውዬ ወደዛ ብለን ገፍትረን ጥለን እሱ የሌለበት ጋር በጋራ enjoy ማድረግ ነው የምንፈልገው። እሱን ነፃ ማውጣት ነው ጊዜ የእግዚአብሔር ፍላጎት ደግሞ። አንድ ሰው ነፃ ሳይወጣ ጉባኤ ወደፊት move ማድረግ አይችልም። አካን የሚባል አንድ ሰው የሰናዖር ካባና ወርቅ ሰርቆ ደበቀ። መላው የእስራኤል ጉባኤ በሙሉ ከሚሄድበት ቆመ፣ መሄድ አልቻለም። ይሄ ነገር በቃ ነፃ እስከሚወጡ፣ ይሄ ነገር ማን እንዳደረገው፣ ችግሩ ምን እንደሆነ እስከሚታወቅ ድረስ ቆሙ። ምርመራው ተካሄደ። ኢያሱ በእግዚአብሔር ፊት ወደቀ። ጸለዩ፣ ጸለዩ፣ ጸለዩ። እግዚአብሔር ተናገረው። ለምን እኔ ፊት ታለቅሳለህ? ሂድና መርምር፣ የተረገመ ነገር አለ በጉባኤው መሃል። እግዚአብሔር አካን ነው ይሄን ያደረገውም አላለም። እግዚአብሔር እኮ ያውቃል፣ ግን ሰዎች ድርሻ እንዲኖራቸው አደረገ። ስለዚህ ኢያሱና የእስራኤል ሕዝብ ቆመው በየነገዶቻቸው ፍተሻ ተጀመረ፣ ማጣራት ተጀመረ። ማጣራት ሲጀመር አካን የሚባል ሰው በእሱ ላይ ዕጣ ወደቀ ይላል። አካንን ወስደው በእርግጥ ያ የብሉይ ኪዳን ስርዓት ስለሆነ እሱንና ሚስቱን ልጆቹን ከብቱን ያለውን በሙሉ የድንጋይ ክምር ጣሉባቸው፣ ገደሏቸው ማለት ነው። በአዲስ ኪዳን ሰው አይገደልም። በአዲስ ኪዳን ግን ምንድነው መሆን ያለበት? እንደ አካን አይነት ሰው ቢኖር ቁጭ አድርጎ በእግዚአብሔር ቃል ተመክሮ የወሰደው እንዲመልስ ተደርጎ ንስሐ እንዲገባ ይደረጋል ማለት ነው። ቢፈልግ በግሉ፣ የግል ችግር ከሆነ ማለት ነው። በአደባባይ የተገለጠ ችግር ከሆነ ግን እዚች አደባባይ ነው። አደባባይ ላይ የወጣ ችግር አደባባይ ላይ ነው የሚታረመው። የአዲስ ኪዳን ቤተክርስቲያን እምቢተኝነት ከየት እንደመጣ አላውቅም። አደባባይ ላይ አመፅ የሰራ ሰው አደባባይ ላይ ነው የሚታረመው። ግልጽ ነው። እስኪ ለዚህ አሜን ልስማ። አዎ፣ አዎ፣ right ነው። This is Canada ምናምን አይሰራም። This is the church. Church የእግዚአብሔር ቤተክርስቲያን ነች። አሜን። ካናዳ ሆነች ኢትዮጵያ ሆነች፣ ኢትዮጵያም ስለሆንክ መብት የሌለበት ሀገር ስለሆነ መረገጥ፣ ይቅርታ እንግዲህ ይሄ አባባል መብት እንደ ካናዳ ላይሆን ይችላል ማለት ነው። እዛ ሰው ሰውን ረግጦም ሊኖር ይችል ይሆናል ሳይታሰር። እዚህ ምናልባት ሰው መርገጥ አይቻልም። እዚህም ሰው አይረገጥም፣ እዛም አይረገጥም። በእግዚአብሔር መንግስት ውስጥ ሰው ይታረማል እንጂ አይረገጥም። አሜን ነው። አሜን ነው። አዎ፣ ሰው ክቡር፣ ክብር ለእግዚአብሔር ነው። እና ብስለት ከማጣትና በስጦታ ውስጥ ደግሞ ካለማደግ፣ የሚረዳ ከማጣት የተነሳ ሰዎች ሊጎዱ ይችላሉ። በዚህ አይነት ስጦታ ያሉ ሰዎች misunderstand ይደረጋሉ። ለምን? ሌላው ሰው ከሚያየው የተለየ እይታ ስላላቸው በቀላሉ misunderstand ይደረጋሉ። አዎ። አንድ ጊዜ አንዲት ሴት አንድን አገልጋይ ከሰሰችው። ማለት ምን ብላ ነው የከሰሰችው? ያው በኃጢአት ወድቀናል ብላ ከሰሰችው። አሁን በጣም ጭንቅ ሆነ። ያ አገልጋይ ደግሞ በጣም ጥሩ የእግዚአብሔር ሰው ነው እና ግራ ተጋባን ማለት ነው። ግራ ተጋባን። የእሷን ክስም ignore ማድረግ አልፈለግንም። እሱንም ደግሞ ቶሎ ጀጅ ማድረግ አስፈላጊ አልሆነም። ስለዚህ ቁጭ አልን። በቃ እሷም ተቀመጠች፣ እሱም ተቀመጠ፣ ሌሎችም አገልጋዮች እና ምኑ ጋር እንደምንጀምር ግራ ገባ። እና አንድ ወንድም ብድግ ብሎ ከመሃል ይሄ ሰው አልወደቀም፣ አጋንንት ነው እዚህ ውስጥ ያለው አለ።
የአንተ ደግሞ ዝም ብለህ ነው፣ ጓደኛ ስለሆነ ነው ተብሎ ያም ተገፈተረ ማለት ነው። እንዴት misunderstanding እንደሚያመጣ ልነግራችሁ አልችልም እስከሚጣል። በኋላ ጾም ጸሎት ይዘን ከጠዋት አንስተን በኢትዮጵያ 9 ሰዓት ማለት 3 o'clock እንደማለት ነው ላይ ሲደርስ እቺ ሴት እኛ ጋር አይደለም እየጸለየች ያለችው፣ ያለችበት room ውስጥ መጮህ ጀመረች። እግዚአብሔር ገላገለ። ስለዚህ ያ misunderstand ተደርጎ ከእኛ ክፍል የተባረረው አገልጋይ እንዲመጣ ተደረገ። አንተ የእግዚአብሔር ሰው ምናምን ማለት ጀመር ነው ውጤቱ ከመጣ በኋላ። ውጤቱ ከመምጣቱ በፊት ግን ዋጋ ያስከፍላል። እና እንደው እግዚአብሔር ጸጋውን ቢያበዛልን፣ ስጦታ የተሰጣቸውን ሰዎች ግልጽ የሆነ ስጦታ ቢሆን፣ እኛም ደግሞ ነገሩ ግልጽ እስከሚሆን ፈራጅ ባንሆን እግዚአብሔር ቢያተርፈን ጥሩ ነው። አሜን ነው። እና ያ አገልጋይ በነገራችን ላይ ተገላገለ ማለት ነው። በዛው የሚቀበሉንና በነገሩ የተሻለ መረዳት እምነት ካላቸው ጋር አብሮ መሆን፣ አብሮ መጸለይ፣ አብሮ መመካከር በጣም አስፈላጊ ነው። በእነዚህ ስጦታዎችን እግዚአብሔር በሚሰጠን ጊዜ ማለት ነው። እንደዛ ማለት ስጦታው ሲሰጠን ሁለት ችግር ነው ያለው። አንደኛ በስጦታው የምንገለገለው ሰዎች ስንሆን፣ ሌላው ግን ብዙ ጊዜ ችግር የሚፈጠረው ስጦታው የተሰጣቸው ሰዎች ራሳቸውን ከሌላው ሰው አልቀው የማየት፣ አብልጠው ራሳቸውን ከፍ አድርገው የማየት ችግር አለ። ራሳቸውን ማመስገን፣ ይሄ ማሞገስ ነው የሚባል። እንደው በጣም የሚገርመኝ ነገር ግን በእግዚአብሔር ቤት ራሱን የሚያመሰጋግን ሰው ነው በጣም የሚደንቀኝ ሰው። የሚደንቀኝ ሰው ትሁት አይደለም። ትሁትማ ትሁት እንደዛ ታዘናል። ግን በተሰጠው ስጦታ አማካኝነት ራሱን እላይ ሰቅሎ ሌላውን ወደ ታች እንደሚያይ ሰው የሚገርመኝ የለም። ምክንያቱም ጅል ነዋ እንደዚህ አይነት ሰው። የእግዚአብሔር ቃል ሞኝ ነው የሚለው እንደዚህ አይነት። በትህትና ጸጥታ ባለበት ሁኔታ፣ አክብሮት ባለበት ሁኔታ ነው ልናገለግል የሚገባው። ትዕቢት ውድቀትን ምን ታደርጋለች? ቀድማ የምትመጣው ትዕቢት ነች። ትዕቢት በአደባባይ ስትንገላተት፣ በቃ ሰው ሁሉ ስታንገላግደው ቆይታ በመጨረሻ ላይ ትጥለዋለች። ትህትና ሀብት ነው። ይሄ ዝም ብሎ እንትን መሆን አይደለም። የእኛ ባህል ትህትና፣ መጽሐፍ ቅዱስ የሚለው ትህትናና እኛ ትህትና የምንለው ሰው ሲመጣ ከመቀመጫ ብድግ እንዲህ ቅልስልስ ማለት፣ በጣም እንትን መሆን፣ ድምፅን ዝቅ አድርጎ ማውራት፣ በተሻለ መጠን አለባበስ ምናምን የሆነ ምናምን፣ ይሄ የደብተራ እንትን የባህታዊ መንፈስ ነው። ትህትና መጽሐፍ ቅዱስ የሚለው ትህትና practical፣ በጣም practical ነው። ዋጋ የሚያስከፍል ነው። አነጋገር ጮኸም ልትናገር ትችላለህ፣ ቀስ ብለህ ትችላለህ። Doesn't matter፣ እሱ የትህትና ወይም የትዕቢት ምልክት አይደለም። አለባበስም፣ የፀጉር አቆራረጥም፣ ምን style ም ከትህትናችን ጋር ግንኙነት የለውም። ትህትና character ነው። ከእኛ ጋር አብሮ build የተደረገ ማንነት ነው። ሰው አየ አላየ፣ በማህበር ፊት ሆነ አልሆነ፣ በቤተሰብ ፊት ሆነ፣ character ነው፣ ማንነት ነው። እና ትህትና ማለት ለሌሎች ሰዎች ስፍራ መልቀቅም ብቻ ነው። እሱ manner ነው የሚባለው። ምናልባት ቃላት አስተማሪ እንዳለ። እሺ። ያልተለመዱ ምልክቶች ደግሞ በሕይወታችን ይኖራሉ። ይህ ስጦታ ወደ ሕይወታችን ሲመጣ፣ ስጦታዎች ሲመጡ usually ወደ ሕይወታችን ለየት ባለ መልኩ ሌሎችን ሰዎች እንድናገለግልበት ነው ወደ ሕይወታችን ሲመጡ ያልተለመዱ ምልክቶች ይኖራሉ። ለየት ያሉ ህልሞችን፣ ከመደበኛውና ሁሌ ከምናየው ለየት ያሉ ህልሞችን እናያለን። ህልም አንዱ ሚዲያ ነው። እግዚአብሔር ከሚናገርበት መንገድ አንዱ ነው። በነገራችን ላይ ህልም ስጦታም ሊሆን ይችላል። እንደገና ደግሞ ህልም ለሰው ሁሉ፣ ለዓለማዊም ሳይቀር ማለት ነው፣ ለማያምነውም ሕዝብ ሁሉ እግዚአብሔር መልእክት የሚያስተላልፍበት፣ የሚያስጠነቅቅበት፣ የሚመጣው የሚናገርበት፣ ፍርድ የሚናገርበት፣ የተለያየ አይነት ነገሮችን የሚያስተላልፍበት አንዱ ሚዲያው ነው እግዚአብሔር። ህልም ማየት ቤተ ክርስቲያን ውስጥ ላመነ ሰው ከስጦታው ጋር ተያያዥነት ሊኖረው ይችላል። ለምሳሌ የሚታዩ ህልሞች እንደ እግዚአብሔር ቃል በአግባብ ሲፈቱ፣ ደግሞም የሚታዩ ህልሞች ወደ ተፈጻሚነት ሲመጡ፣ ሁል ጊዜ በነገሮች ላይ ስለ ግለሰቦች፣ ስለ ሕዝብ፣ ስለ ሀገር፣ ስለ ሁኔታዎች የሚታዩ ማስጠንቀቂያዎች፣ የሚታዩ ሁኔታዎች ካሉና እነዛ ነገሮች በተደጋጋሚ የሚፈጸሙ ከሆነ እግዚአብሔር የሰጠን አንድ ስጦታ ነው ማለት ነው። ስጦታ ነው። ነገር ግን ይሄ የህልም ስጦታ ዓለማውያንም ስለሚያዩ እኛ የተለየ እንደሆነ አድርገን እንዳናስብ ማለት ነው። ሌላው ደግሞ ራእይ ማየት። ራእይ አሁን በህልምና በራእይ መካከልም ልዩነት አለ። ተመሳሳይነት አላቸው፣ ግን ልዩነት አላቸው። ራእይ ምናልባት እንደዚህም እየተነጋገርን ቁመን ወይም ደግሞ በእንደዚህ በጉባኤ ሊሆን ይችላል፣ ሊታይ ይችላል። አይናችንን ሳንጨፍን ወይንም ደግሞ በአልጋ ላይ ሳንተኛ እንደዚሁ ልናየው እንችላለን። አይናችን ተገልጦ ወይም አይናችን ተጨፍኖ ሊሆን ይችላል ራእይ የሚታየው። Similarity ያለው ነገር ምንድን ነው? ከህልም ጋር ህልም ተኝተን ነው የሚታየው ወይም ደግሞ በሸለብታ ውስጥ ነው የሚታየው። ራእይም በዛ ውስጥ ሊታይ ይችላል። ግን በአብዛኛው ጊዜ ራእይ ከህልም የሚለየው ሳንተኛ conscious ሆነንም ልናየው እንችላለን። ምናልባት ራእይ የሚባለው ነገር በዚህ በስጋ አይናችን አይደለም የምናየው። እንዲያው ይገርማችኋል እንዲህ ቁጭ እንዳልኩ ምናምን ብለን በስጋ አይናችን እንዳየነው አድርገን ልንናገር እንችላለን፣ ልምድ ከማጣት ማለት ነው። ግን በስጋ አይናችን ልናየው አንችልም። መልአክ እስኪ በስጋ አይኑ አይቶ የሚያውቅ ሰው የለም? መላእክት በብሉይ ኪዳንም በአዲስ ኪዳን በራሳቸው አካል ሊገለጡ አይችሉም። መንፈሳዊ አካል አላቸው። ነገር ግን ለስጋዊ ዓለም የሚታዩበት አካል የላቸው። ስለዚህ ሰውን ነው ተውሰው የሚመጡት፣ ሰው ነው የሚመስሉት። ሰው መስለው ይመጣል። ጌታ ኢየሱስ ክርስቶስ በብሉይ ኪዳን ዘመን ራሱ የሚገልጥበት አካል ነበር። አንዳንዴም እንደ መልአክ ሆኖ እንደመጣ ይናገራል። Theophany ይባላል። Theophany ማለት ቅድመ ስጋዌ ወይም ስጋ ከመልበሱ በፊት ይገለጥበት የነበረው መለኮታዊ መልክ ማለት ነው። Theo ማለት መለኮት ማለት ነው። Phany፣ theophany የሚባለው ቃል መለኮት የሚገለጥበት አካል ማለት ነው። መለኮት የሚገለጥበት አካል ነበር። መልአክ ሆኖ መጣ። ወደ አብርሃም ለምሳሌ ሁለት መላእክትና አንድ ደግሞ መለኮት ሆኖ የመጣ ነበር። የአብርሃም ስላሴ እያሉ ለማኞች ቴዎሎጂያችን አበላሽተውታል ኢትዮጵያ ውስጥ። የአብርሃም ስላሴ የሚባል የለም። አብርሃም ቤት ስላሴ አልመጡ። ሁለት መላእክትና theophany ከቅድመ ስጋዌ የነበረው ኢየሱስ ነው የመጣው። እና ይነጋገር የነበረው አብርሃም ከመላእክቶቹ ከሁለቱ ጋር ሳይሆን ከማን ጋር ነው? ከአንዱ ጋር ነው ይነጋገር የነበረው። ጌታዬ እባክህን ግባ፣ አትለፈኝ፣ አትለፉኝ ነው እንዲህ ያለው። እንዴ ስናነብ በደንብ እናንብበኝ። አትለፈኝ ነው ያለው። Single person ነው የሚያነጋግር የነበረው፣ ግን የመጡት ሶስት ናቸው። ስለዚህ ስላሴ አይደለም፣ ሁለት መላእክት እና ኢየሱስ። In fact ኢየሱስ ተብሎ አይደለም፣ በዛ ስም አይደለም የመጣው። እና መላእክትም ወደ ሰው የሚመጡበት መንገድ አለ። ምናልባት የምንረዳውን ሰው መስለው ሊመጡ ይችላል፣ ወይም ደግሞ የሚረዳን ሰው ሆኖ ሊመጣ ይችላል። እና መላእክት በዛ አይነት ነው እየሆነ ያለውን መረዳት ማድመጥ መጀመር ድሮ ከምናውቀው የተለየ ግን መንፈሳዊ ስጦታ ወደ እኛ ሕይወት ውስጥ ሲመጣ መጀመሪያ የሚያደርገው ነገር ምንድነው? እኛን መንፈሳዊ ጉልበት ይሰጣል። መንፈሳዊ ጉልበት ድሮ ከምንጸልየው የተለየ ብርታትን ያመጣል። ድሮ ከምንተጋው የተለየ ብርታት ያመጣል። ድሮ የእግዚአብሔርን ቃል አንብበን አጥንተን ከነበረን መረዳት የተለየ መረዳት፣ መገለጥ፣ የሚፈስ revelation ወደ ሕይወታችን ይመጣል። የተሸፈኑ ነገሮች ሁሉ ይገላለጣሉ እና እውቀትን ያስታጥቀናል ማለት ነው። የልጅነት ወይም ከደህንነት በፊት የነበሩ ምልክቶችን ሁሉ ያመጣቸዋል። ምናልባት ወደዚህ ከገባን ጠለቅ ያለ ማብራሪያ ስለሚያስፈልገው እዚህ ጋር pause አድርገው እና next week ደግሞ እንቀጥላለን።